እስከ መጨረሻው ድረስ ተከታተሉ። Like፣ subscribe፣ comment በመጻፍ አበረታቱኝ። መጀመሪያ ያው ቪዲዮ አይታችሁን ቪዲዮ ሳታዩ comment ብትጽፉ ያው እሱ ትርጉም የለውም። ባለፈው ክፍል 77 ላይ እንዳየነው ወይዘሮ አስቴር እንግዲህ ተመርዛ ወደ ሕክምና ሂዳ ነበረ እና ዛሬ እንግዲህ ክፍል 78 ላይ ሰላም እንግዲህ ወይዘሮ አስቴር ተመርዛ ነው ተብሎ ስትሰማ እንግዲህ ወደ ቤት ከሀና ጋር እየሮጠ ትመጣና እንግዲህ ድንብላል ቤት እያስተካከለች ስለነበረ አለሞቼ መጣችው ስትላቸው እንግዲህ ድንብላል ያላሰበችው ነገር ሀና እንግዲህ ሰላም አንገቷን ታንቃታለች። ሀናም እንግዲህ ምን ሆነሽ ነው ሰላምዬ፣ ምን አደረገች እሷ ስትላት፣ ሀና ዘወር በይልኝ ይችል ዛሬማ እገላታለሁ ትላታለች። ከዛ ሁለቱም ታገላግላቸውና ሀና ድንብላልን እባክሽ ድንብላል ሂጂ ወደ kitchen ስትላት፣ ድንብላልን እንዴ ምን አድርጌ ነው ዛሬ እኮ ቅዱስ እንደ አዌ ናቸው ዛሬ ያወጡኝ አዌ ናቸው አንቺን የላኩልኝ አንቺ ባትመጭ እኮ ገላይ ነበር ስትላት ለሀና ሀና እባክሽ ድንብላል ሂጂ እኔ አናግራታለሁ ስትል ድንብላልም እንግዲህ እያለቀሰች እንግዲህ ወደ class ትሄዳለች፣ ወደ kitchen። ድንብላል እንግዲህ ያለ ስራዋ ነው እንግዲህ ድንብላል ከዚህ ቤት የምትቀጣው። ምክንያቱም ድንብላል እውነቱን እንዳትናገር እንግዲህ እርግብና ወይዘሮ ባዩሽ እንግዲህ እንገልሻለን ብለው አስፈራርተዋታል። ነገር ግን ድንብላል እውነቱን መናገር ነበረባት። እሷ እንግዲህ አንድ ቀን ይገሏታል ወይ እውነቱን አትናገር ወይ ደግሞ ቤቱን አትለቅ። ቤቱን እንዳትለቅ እንግዲህ ወይዘሮ ባዩሽ እንግዲህ እኔ ውጭ ስልሽ ነው የምትወጪው እያለች እንግዲህ መንገድ ላይ እየጠበቀቻት እምቢ ብላታለች። ከዛ በኋላ እንግዲህ ሰላምም እየተናደደ ወደ ክላሷ ስትሄድ ሀናም ወደ ድንብላል ትሄድና ምን አድርገሽ ምን ለመሆኑ ምን አድርጌ ነው ስትላት እንግዲህ አይ በምግብ ተመርዛለች ስለተባለ ነው ትላታል። እና ታዲያ እኔ ትናንትና እኔ የት ነበርኩ? ከእትዬ ጋር እኮ ወደ ሱቅ ወጥተን ነበረ እና እኔ እኮ ከዚህ የለሁበትም ስትል ሀና እንደገና እንዴ አንቺ እኮ ትናንትና ከቤት የለሽም ታዲያ ማን ነው ምግቡን የሰጣቸው ትላለች። ድንብላልም እኔ እንጃ ትላለች። ሀና ወደ ሰላም class ትሄድና ምን ሆነሽ ነው እንደዚህ ያረግሽው? ስጀመር እኮ ድንብላል ትናንትና ከትዬ ጋር ወደ ሱቅ ወጥተው ነበር። ድንብላል እኮ እንደዚህ አላደረገችም ስትላት ሰላምም ተደነግጥና ምን እያልሽ ነው ሰላም? ታዲያ ማን ነው እንደዚህ ያደረገው ስትል እኔ እንጃ ብቻ ትናንትና እኮ ከምግብ ላይ ተመርዞ ነው የተባለው ስትላት ሀናም ግራ ይገባታል። ምግቡን እንግዲህ የሰራችው ሀና ነበረች እና ሀና እንግዲህ ከወይዘሮ አስቴር ጋር እያወራች ሳለ ነው እንግዲህ ይቺ እርግብ የምትባል ተንኮለኛ እንግዲህ የመረዘችው። ሀና ቅን አደርጋለሁ ቅን ሰራው ስትል እንግዲህ ሀና አሁን በራሷ እጅ እንግዲህ ተወንጅላለች። ሀና አቶ መስፍንም እባክሽ እውነቱን ንገሪን ሲላት፣ ወይዘሮ ሜላትም እባክሽ እውነቱን ንገሪን ሲላት፣ እሷ እንግዲህ እኔ አይደለሁም ልጃችሁ ብላ እያለች እንግዲህ በገዛ እጇ ነው እንግዲህ ሀና ጥፋተኛ ልትሆን የቻለችው። ሌላው እንግዲህ ተምቹና እንግዲህ አሴር ቁጭ ብለው ሳለ እንግዲህ ተምቹ ማን ይሄ አሴር ምግብ ሲበላ ተምቹ ዝም ብሎ ያየዋል። ከዛ አሴር አትበላም እንዴ ለምንድን ነው የማትበላው ብሎ ይጠይቀዋል። ተምቹም ዝም ብለህ ብላ ሲለው እንግዲህ አሴርም ምንድን ነው 100 ጊዜ የምታስገሳቤ ሲለው አይ የበላሁት ምግብ ነው ይላል። እንግዲህ ተምቹ እንግዲህ ድንብላል ይቺ ማነች እርግብ ባለፈው ከወይዘሮ ሜላን ልታስተዋውቀው ወስደው ስለነበረ እንግዲህ ተምቹን እንግዲህ አሴርን ለማናደድ ነው እንግዲህ ተምቹ አሴርን እንደዛ የሚለው። አሴርም ይናደድና ከኔ ተደብቀ ምን አባበልተህ ነው ሲለው እንግዲህ ባለፈው ሂጄ ከችኳ ቤት የበላሁት ነው ይለዋል። አሴርም እንግዲህ መቼ ያኔ ማዘሯን ስትተዋወቅ ነው ሲለው ተምቹም እናሳ ይለዋል። አንተ ላይ ግን አንድ ቀን በልተህ አመቱን ሁሉ ስታገሳ ልትኖር ነው ይለዋል። እንግዲህ ተምቹ እርግብን እንዲሰልል እርግብ አንዳንድ ነገሮች እንድትነግረው ነበር ተምቹ የተላከው።
ነገር ግን ተምቹ የተላከውን ትቶ እንግዲህ ወደ ፍቅር ውስጥ ነው የገባው። ምክንያቱም እንግዲህ እርግብም ያፈቀረችው ተምቹ ዲያስፖራ ስለመሰላት ነው እንጂ አንድ የጎዳና ተዳዳሪ ቢሆን እርግብ አታፈቅረውም ነበረ። ተምቹም እንግዲህ ለአሴር ወይ ለዛ ምግብ 10 ዓመትን ባገሳ ችግር የለውም፣ አንተ እኮ የቀረበውን ምግብ ስላላየኸው ነው ይለዋል። አሴርም እንግዲህ ተምቹ ስለ ኪዳነ ምሕረት ብለህ ተወኝ፣ እንግዲህ አመቱን እኮ ሙሉ ልታወራ ነው፣ እባክህ ተወኝ ይለዋል። ነገሩ አንተ ከዚህ የመንደር ቡሌ ለምደህ እንደዛ አይነት ምግብ መቼ አይተህ ታውቃለህ? ይለዋል ተምች። አሁንም ይቀጥልና ይኸውልህ መጀመሪያ ምን እንደተፈጠረ ታውቃለህ? ከዛ በኋላ ቤት ገባው ሲል አሴርን በንዴት አዎ አውቃለሁ ይለዋል። ከዛ በኋላ ገብተህ እናቷን ተዋወክ። ከዛ በኋላ እንግዲህ ቡፌ ላይ እንግዲህ የቀረበልን በየአይነቱ በላህ ይለዋል። እንግዲህ አሴርም በንዴት እየተናደደ ነው። ምክንያቱም እንግዲህ እነዚህ ልጆች እንግዲህ የሀናን የወሰደችውን እንዳስመልስ ነበር ተምቹን የላኩቱ። እና ምን የተለየ ነገር አለ? ሁሌ እኮ ተደጋጋሚ ነው ነገር ነው የምትነግረኝ ይለዋል። አንድ ቀን እንደ ሰው ተቆጥረህ እንግዲህ እድሜ ልክህን ስታወራኝ ልትኖር ነው ይለዋል። እንግዲህ አቶ ኖላዊና እንግዲህ ይሄ የተምቹ አጎት ተብዬ እንግዲህ አብረው ተገናኝተው ቁጭ ብለው ያወራሉ። እንግዲህ የተምቹ አጎት ወይንም ደግሞ እንግዲህ ዘሪሁን የሚባለው ሰውዬ እንግዲህ እሱ ዲያስፖራ ነው ብሎ ነው የመጣው። ነገር ግን ዲያስፖራ ሳይሆን እኔ እንደምንገምተው ከሆነ የወይዘሮ ባዩሽ ሰላይ ሳይሆን አይቀርም። ምክንያቱም እንግዲህ አንድ ባንድ የሚያደርጉትን ሁሉ እንግዲህ ቀን በቀን ተምቹ ምን እንዳደረገ፣ አሴር ምን እንዳደረገ እንግዲህ ሁሉን ነገር እየጠየቃቸው ነው። ነገር ግን እስከ ዛሬ ወይም መርማሪ ቢሆን እንግዲህ ይህን ያህል ጊዜ አይፈጅበትም ነበረ። የሀናን እውነት ቶሎ ብሎ ያሳውቅ ነበረ። እንግዲህ የሀና አባት አቶ ኖላዊ እንግዲህ ሀና ከወነ ወይዘሮ ሜላት ቤት ሂዳ እንግዲህ ስላልተመለሰኝ ትናንትና ሂዳ ይኸው አልተመለሰችም፣ ስልክም አልደወለችልኝም፣ ምን እንደሆነ አላቅም፣ ሰዎቹ ምን እንደሆኑ አላቅም፣ በቃ ትታኝ ሄደ ይችላል። አቶ ኖላዊ እንግዲህ ሀናን በደንብ አያውቃትም ማለት ሀና ሲጀመር ከአቶ ኖላዊ ተለይታ መኖርም አትፈልግም። ሀና ከአባቷ ከአቶ ኖላዊ ተለይታ መኖር ብትፈልግ እስከ ዛሬ እውነቱን ለወይዘሮ ሜላትም ይሁን ለአቶ መስፍን እውነቱን ትነግራቸው ነበረ። እሷ እውነቱን ብትነግራቸው ከአባቴ ይነጥሉኛል ብላ ነው ይህን ሁሉ ጊዜ እንግዲህ የምትደብቀው። ነገር ግን እሷ መደበቋ ጥሩ አይደለም። ምክንያቱም ሀና አሁን ዋጋ እያስከፈላት ነው። አቶ ዘሪሁንም እንግዲህ የሀናን አባት እሺ ምን እንታዘዝ ሲለው ውሃ ነኋ ሲለው የተምቹ አጎት እንግዲህ ይስቅና አሳ ይመስል በቃ ውሃ ትወዳለህ ሲለው እና ታዲያ ምን ይደረግ ብለህ ነው ይለዋል። እኔ ምልህ ኖላዊ ሳይህ ጥሩ አይደለህም ሲለው እንግዲህ አዎ ሌሊቱን ሙሉ በአይኔ እንቅልፍ ሳላይ ነው ያደርኩት ይለዋል። ምን ነው ስሜት ጥሩ አይደለም እንዴ ሲለው አዎ የሀንዬ ነገር ያስፈራኛል ይለዋል። ሀና ምን ሆነች ሲለው እንግዲህ አቶ ኖላዊ የጊዜ ጉዳይ ነው እንጂ ሀናን ሰዎቹ ሳይወስዷት አይቀርም ይላል። እዚህ ላይ እንግዲህ አቶ ኖላዊ እንግዲህ ከመጀመሪያው አይታችሁት ከሆነ እንግዲህ ልክ የዳነ ጊዜ እንግዲህ ያዙ ይልቀቁኝ ሲል የነበረ ሰውዬ አሁን እንግዲህ ረጋ ብሏል። ምክንያቱም እንግዲህ አቶ ኖላዊ አሁን ለወይዘሮ ሜላት እውነቱን መናገር ነበረበት። ስለዚህ የጊዜ ጉዳይ ነው እንጂ ሀናን ይወስዷታን ያለው እንግዲህ ሲጀመር ወይዘሮ ሜላት ሀናን መቼ ልጄ ናት ብላ አለች፣ መቼ አመነች? እና እንግዲህ አቶ ኖላዊ እንደውም ሀና ቤተሰቦቿን ብታገኝ በጣም ደስተኛ መሆን ነበር የሚገባው። ነገር ግን አቶ ኖላዊ ሀና ትሄድብኛለች ብሎ በጣም ነው የፈራው። ሀና ጥላው አትሄድም እና አቶ ኖላዊ እንግዲህ ሀናን ቤተሰቦቿ ወይም ለአቶ መስፍን ለወይዘሮ ሜላት እሷን ልጃችው ያገኘበትን ቦታ ቢናገር ወይዘሮ ሜላትም ሆነ አቶ መስፍን እንግዲህ ለነ ሀና ወይም ለአቶ ኖላዊ ቤት ገዝተው ሰጥቷቸው አብረው እንዲኖሩ ነበር የሚፈቅዱላቸው። ነገር ግን አቶ ኖላዊም ሆኖ ሀና እንግዲህ ሁሉን ነገር ማድበስበስ ነው የያዙት። እውነታው እንደወጣም እኔ አይፈልጉም ሁለቱ።
አቶ ዘሪሁን እንግዲህ ተምቹንን እንግዲህ የልጆቹ እናት ምን ትመስላለች እስኪ ንገረኝ ሲለው የልጆቹ እናት እሺ እርግብን ትመስላለች ብሎ ሲጠይቀው ተምቹም ኧረ በጭራሽ እርግብን አትመስልም፣ እንደውም ሀናን ነው አረማመዷ፣ ሁሉ ነገር መልኳም ሀናን ነው የምትመስለው ይለዋል። ተምቹም እንግዲህ ያው እኔንና እንደ ተምቹ በለን ሲለው እንግዲህ ተምቹ ይናደድና አሴር ይናደድና ለምንድን ነው እንደዚህ የምትለው? ያን እንግዲህ እናቷ ፎንጋናት ወይም ደግሞ ሀና ፎንጋናት ብለህ እያልክ ነው ሲለው እንግዲህ አቶ ኖላዊ እስኪ ዝም በል ብሎ ይጠይቀዋል። እውነት እናቷ ሀናን ትመስላለች ብሎ ይጠይቀዋል። ተምቹም አዎ ቁርጥ ሀናን ነው፣ ሁሉ ነገሯ ሀናን ነው የምትመስለው ይለዋል። አቶ ኖላዊ እንግዲህ ተምቹም እውነትህን ነው በአይንህ አይተሃን ሀንዬ እናቷን ትመስላለች ወይ ብሎ ይጠይቀዋል። ተምቹም በጣም በጣም ይመሳሰላሉ። ልክ ከቤት ስገባ እናትየዋን ሳያት ሀና መስላኝ በጣም ነበር የደነገጥኩት ይለዋል። እንግዲህ አቶ ዘሪሁን እሺ ሌላስ ምን አይተህ ሲለው እንግዲህ ተምቹ እንግዲህ የበላው ምግብ አይቀር ቤቱ አልቀረ ግቢያቸው ሁሉ በጣም ነው ደስ የሚለው ይላቸዋል። አይ ተምቹ በነገራችን ላይ እንግዲህ ላደራ አይበቃም። ሀና ወደ ሰላም class ትሄድና ሰላምዬ በቃ ሲነቁ እኮ ሁሉንም ነገር ይነግሩናል ስትላት ሰላም ትናደድና ቆይ ከዚህ ቤት ምን አይነት ጥላት ነው የገባብነት ትላለች። ነገር ግን ሀና የተደገሰላትን ድግስ አታውቅም። አንቺ እኮ ባትደርሺ ኑሮ አስቱን ገላን ነበር ስትላት እንግዲህ ሀና ድንብላል እኮ ምንም አላደረገችም ሰላምዬ ትላታል። ሲጀመር ልጅቷ የሆነ ተልኮ ሳትዝማ ከዚህ ቤት አትገባም ትላታለች። ሲር እንግዲህ ድንብላልን እየጠየቃን ነው። እሺ በቃ አሁን አንቺ አልተረጋጋሽም ሲላት ምን እረጋጋለሁ ልትገለኝ እኮ ነበር ትለዋለች። ከዛ አሲ ይሄ ላሴም ሰላም እኮ ስለተናደደች ነው እንደዛ ያደረገችሽ ይላል። እንዴ ሁል ጊዜ እንደዚህ ነው፣ አንድ ቀን መቼም ትገለኛለች ስትለው አይ እንደዛማ አታደርግም፣ እሺ አንቺ አላደረግሽውም ታዲያ ማን ነው ምግብ የሰጣት ብሎ ሲጠይቃት ድንብላልም እኔ ምን አውቃለሁ ብላ ትጠይቀዋለች። ድንብላልም ብቻ ከዚህ ቤት ውልቅ የምልበት ነገር ባገኘው ስትል ይህን ያህል መሮሻን ይላታል። በጣም ነው ያንገሸገሸኝ፣ ይህን ቤትማ መልቀቅ አለብኝ ትለዋል። ያው መሄድ እኮ ከፈለግሽኛ አንከለክልሽም ይላታል። ስሬ ነው እንጂ በወጣማ ደስታውን አልችለውም ነበር ትለዋለች። ምላሴም እና ታዲያ ማን ያሰረች ሲላት እንግዲህ ድንብላል መናገር ስለማትፈልግ እስኪ ተወኝ ተወኝማ ትለዋል። ድንብላል መውጣት እኮ ከፈለሽ ማንም አይከለክልሽ ሲላት እንግዲህ ድንብላልም ግርማዬ ምንም ነገር እንዳትጠይቀኝ ትለዋለች። ብቻ ካዘንክልኝ ከዚህ ቤት ጨርቅ ማቄን ሳልል እንድወጣ እርዳይ ብላ ትጠይቀዋለች። ምን እያልሽ ነው ድንብላል? እማዬ እንዳትወጭ ብላ ከልክላሽ ነው ወይ ብሎ ይጠይቃታል። እትዬ በስንት ጣዕማቸው ለማንኛውም ምግቡን ብላ ብላ ትልና ትታው ትሄዳለች። ምላሴም ቆይማ ይሄ ነገርማ የሆነ የተደበቀበት ነገር የተደበቀ ነገር አለ፣ ነገር ግን አንድ ቀን እደርስበታለሁ ይላል። ተምቹ አጎትና እንግዲህ ተምቹ አብረው ቁጭ ብሎ ለምንድን ነው ግን እዚህ ቁጭ ያልነው ሲለው እንግዲህ አቶ ዘሪሁን በቃ ጥሩ ነገር ነው የሰራኸው ይለዋል። እና ታዲያ እነሱ እኮ ካሉበት መናገር ትችል ነበር ሲለው አይ አንተና እኔ የምናወራው ነገር ለብቻችን አለ ይለዋል። ስለዚህ አንተና እኔ አሁን ስራችንን እያጠናቀቅን ነው፣ ስራችንን ጨርሰን አንተና እኔ ወደ ሀገራችን መሄድ አለብን ይለዋል። እሱማ ሊሆን አይችልም ሲላን ተምቹ አጎቱም ለምን ሲለው አይ እርግብን ስለወደድኳት የትም ጥያት እኔ ልሄድ አልችልም። ከዛ ተምቹ ድንብላ እርግብን እኮ እውነታውን አወቁ ሰዎች ይጎዳታን ሲለው አቶ ዘሪሁንም አይ ማንም ሊጎዳት አይችልም፣ ለሷ የሆነ ቦታ እናመቻችላታለን ይለዋል። ተምቹም እንግዲህ አጎቴ ይሄ ነገር መቅረት ይቅር፣ ስለዚህ አንተም ወደ መጣህበት ተመለስ፣ እኔም እሷ ጋር ጎዳና ቢሆን እኖራለሁ ሲለው አጎቶ አንተ የጎዳና ተዳዳሪ እንደሆንክ እሷ እሺ ብላ የምትቀበልህ ይመስልሃል ወይ ብሎ ይነግረዋል። አሴር እንግዲህ አቶ ኖላዊን ምን ሆነሃል ብሎ ሲጠይቀው አቶ ኖላዊ ምን ሆኛለሁ ሲለው እንግዲህ አይ ጧት አንስተ ተክዝሃን ይለዋል። ሲለው አዎ ፈርቼ ነው ይለዋል። አሲርም ለምንድን ነው የሚፈሩ ብሎ ሲጠይቀው እኔ እንጃ ልጄን እማጣት ነው የሚመስለኝ ሲለው አሲርም በቃ ሀናን አታውቃትም ማለት ነው። ሀና እኮ አንተን ትታ የትም አትሄድም። እንኳን አንተን የወለድክ አባቷን ቀርቶ እኛን እንኳን የምትረሳነ ልጅ እኮ አይደለችም ይለዋል። ወይዘሮ ሜላት እንግዲህ ወይዘሮ አስቱ ሐኪም ቤት ስላለች እንግዲህ ልትሄድ ስትል እንግዲህ ምላሴና ሰላም እማዬ ልትሄጅ ነው እንዴ ብለው ሲጠይቋት አዎ እኛም እኮ አንቺን እየጠበቅን ነው ይሏታል። እንዴ እናንተማ ትናንትና እኮ ወንበር ላይ ነው ያደራችሁት። አሁን እኔ እሄዳለሁ እርግብና አባታችሁ ከዛ ስላሉ እኔ ነኝ የሚሄደው ትላቸዋለች። ወይዘሮ ሮሜሉ እናንተ ልጆች ቤቱን ልታስወርሱን ነው እንዴ? ሌባ ይዘርፈዋን። ስለዚህ እናንተ ከቤት ቁጭ ማለት አለባችሁ ትላቸዋለች። እናንተ እኮ ሆስፒታል ማደራችሁን እረስታችሁን ነው እንዴ? ዛሬ ደግሞ እረፉና ነገ ትሄዳላችሁ ስትል ሰላምም አዎ እማዬ እንሄዳለን፣ አስቱን ትተን ከዚህ ማደርም አንፈልግም ይሏታል። ምላሴ በስተመጨረሻ ከናሱ ጋር ይስማማን። እሺ ሰላምዬ ሂጅና ክችን የተዘጋጀ ምግብ አለ ለመስፍንና ለእርግብ አለ እሱን አንጭልኝ ይዤ እንዲሄድ ትላታለች። ሀናም እንግዲህ ወደ ቤቷ ትመለሳለች። አባቷ እንግዲህ በጣም አዝኖባት ስለሆነ አባዬ ምን ሆነ ነው ስትለው አቶ ኖላዊ ምን ሆንኩኝ እንዴ በጣም እኮ ትኩር ብለህ እያየኸኝ ነው ትለዋለች። ኖላዊም እንግዲህ ሀና ነይ እስቲ ልቀፊ ሲላት ሀናም እሺ አባዬ ትለዋለች። አቶ ኖላዊ እንግዲህ ሀና እንግዲህ ከቀን በኋላ ትሄድብኝ ትሄዳለች እያለ እንግዲህ አሁንም እንደፈራ ነው። ይሄ ፈርቻለሁ ይላታን። ሀናም ለምን ትፈራለህ አባዬ ዛሬ ስለዋልኩ ነው ትለዋለች። አዎ አንድም እሱ ነው ያው ትሄጅብኛለሽ ብዬ ይላታ ነው ሚላት። እንግዲህ አቶ ኖላዊ አሁንም ስህተት እየሰራ ነው። ሀናን ቤተሰቦችሽን ማግኘት አለብሽ እንደማለት ሀና እንኳን እንደዚህ ብሏት አቶ ኖላዊ እንደውም ከአባቴ ተነጥዬ መኖር አልፈልግም፣ እናንተን ቤተሰቦችን አልፈልግም እያለኝ ነው እንግዲህ እነ ወይዘሮ ሜላትን እና አቶ መስፍንን ሀና የምተዋሻቸው። ስለዚህ አቶ ኖላዊ እንግዲህ ለራሱ ጥቅም ሲል እስከ ዛሬ አሳድጓታል። ግን ቤተሰቦቿን በማግኘቷ ተደስቶ ከቤተሰቦችሽ ጋር መተዋወቅ አለብሽ፣ ከዛ በኋላ እኔ ጋር መኖር አለብሽ፣ ግን ቤተሰቦችሽ ልጃቸው እንደሆንሽ እውነታውን ማወቅ አለብሽ ሲል ነበር የሚላቱ። ነገር ግን ያን ማድረግ አልቻለም። ምላሴ እንግዲህ ወደ ድንብላል ሄድና እንድታደርሽ ድንብላል ሲላት እሷም ደህና ነኝ እሺ ቁርስ አልደረሰም ወይ ብሎ ሲጠይቃት አይ ትንሽ ይቀረኛል ርቦህ ነው ወይ ስትለው አይ አራበኝም ይላታል። እገዝሽ ከፈለግሽ ሲላት እንግዲህ ድንብላልም አይ እኔ እራሴ እሰራዋለሁ ትለዋለች። አሴር እንግዲህ ይሄድና ለአቶ ዘሪሁን ሀና ይህን ጉዳይ አትፈልገውም ብሎ ሲነግረው እንግዲህ አቶ ዘሪሁን ይህ እኮ የእሷ ጉዳይ አይደለም የሁላችን ጉዳይ ነው፣ እሷ ምን አገባት ይላል። እንግዲህ አሲር እንግዲህ ይህም ማለት ለሀና ቤተሰቦቿን ማግኘት አለባት ብሎ ማበረታታት ሲገባው እንግዲህ አሲር ራሱ እንግዲህ ሀና ቤተሰቦቿን ካገኘች ትተወኛለች ብሎ አሲርም ራሱ አንድ ቦቅቧቃ ፈርቶ ነው እንጂ ሀና እውነት ቤተሰቦቿ ቢያምኗትና እነሱ ቢያምኗት በጣም ደስተኛ ነው የምትሆነው። ነገር ግን እንግዲህ አሲርም ቢሆን እንግዲህ ሀና ቤተሰቦቿን እንድታገኝ አይፈልግም። በመጨረሻ እንግዲህ ሰላም እንግዲህ እሳት ጎርሳ እሳት ለብሳ ወደ ቤት ስትገባለች። ከዛ እንግዲህ ምላሴ ምን ሆነሽ ነው ሰላምዬ ብሎ ሲላት እባክህ ተወኝ ስትለዋል። እንዴ አስቱ ምን ሆነች? አስቱማ ምን ሆናለች? ነቅታለች ትለዋለች። እና ታዲያ ምን ሆነሽ ነው? አስቴር እንግዲህ የመረዛትን ሰው ተናግራለች ብላ ስትነግረው ምላሴም እሺ ማን ነው የመረዛት ብሎ ሲጠይቃት የመረዘቻትማ ሀና ነች ስትለው በዚህ ሰዓት እንግዲህ ምላሴ ራሱን ስቶ ይወድቃል። እንግዲህ አሁን ሀና እንግዲህ ከዛ ቤት እንግዲህ የመኖር እድሏ እንግዲህ በጣም አነስተኛ ነው። ምክንያቱም እንግዲህ አሁን ወይዘሮ አስቱ እንግዲህ ሀና ናት የመረዘችን ብላለች። በወይዘሮ አስቱ መፍረድ አንችልም። ምክንያቱም እንግዲህ ሀና በዛ ሰዓት እንግዲህ ሀና ነበረች ምግብ ሰርታ እየሰጠቻቱ።
ግን አሁን ሀና እሷ ትመርዛት አትመርዛት እንግዲህ ሀና ገና አላወቀችም ጉዷን። እንግዲህ ከዛ ቤት እንግዲህ የሚወዷት ሰላም እና ምላሴ ነበር ሀናን የሚያምኗቱ። ነገር ግን በሚወዷት ወይዘሮ አስቴርን እንግዲህ አያታቸውን በጣም ስለሚወዷት አሁን እሷ ናት የመረዘቻ ብለው እንግዲህ ሀናን አሁን በጣም ይጠሏታል። ግን ከዛ ቤት እየሆነ ያለው ነገር በጣም ነው የሚያስጠላው። ምክንያቱም እንግዲህ ከዛ ቤት ሁል ጊዜ የሚሆነው ሁሌ ጊዜ አዲስ ነገር ነው ያለው። ነገር ግን ከዛ ቤት ማን እንደሚያደርግ፣ ማን እንደሚበድላቸው፣ ማን ይሄን ሁሉ ነገር እንደሚያመጣ አንድ ሰው እንኳን አልነቃም። ከወይዘሮ ሜላትም ይሁን ከአቶ መስፍን ሁሉም እንግዲህ ሊያውቁ አልቻሉም። ይሄ ሁሉ የሚያደርጉት እንግዲህ እርግብና ወይዘሮ ባዩሽ ናቸው። ይህን ሁሉ ነገር እንግዲህ ሊያውቁም አልቻሉም። ስለዚህ ሀና እንግዲህ ምን እንደምትሆን አናቅም። በሚቀጥለው class እንገናኝ።